ህዝባዊ ስብሰባ በስዊድን ስቶክሆልም በፋኖ መሩ የአማራ ህልውና የህልውና ትግል ከየት ወደየት በሚል ታላቅ ህዝባዊ ስብሰባ በስዊድን ስቶክሆልም ተዘጋጅቷል። ስለዚህም የአማራ ህብራዊ ማንነቱና ተግዳሮቱ መጽሐፍ ደራሲ ባንታምላክ አያሌው ከሀገረ ጀርመን በመምጣት ሐሳባቸውን ያካፍሉናል። ውይይትም ይደረጋል። እንዲሁም ሌሎች ፕሮግራሞችም ይኖሩናል። በመሆኑም እርሶም በዕለቱ በመገኘት ስለ አማራ ህዝብ የህልውና ትግል ያለዎትን መረዳት በማስፋት እግረ መንገዶንም የአማራ ፋኖ በተቆጣጠረባቸውና በሚያስተዳድርባቸው ቦታዎች ለሚውል የሰብአዊ እርዳታ እጅዎን ይዘርጉ። ቅዳሜ December 7 2024። አድራሻ ሃሉንዳ ክሎርቬገን 18፣ ሰዓት ከ13 ሰዓት ጀምሮ 250 crown የመግቢያ ዋጋው ነው። አዘጋጅ የአማራ ማህበር በስዊድን።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዕለተ ሰኞ ነው ዛሬ፣ የሳምንቱ የመጀመሪያ የስራ ቀን ነው። በተለያዩ አካባቢዎች ዝግጅታችን ለምትከታተሉ ሁሉ መልካም ጊዜ እንመኛለን። በዕለቱ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። ዛሬ ከዘውዱ መንግስቴ ዘውዱ ሾው ጋር ነው ቆይታችንን የምናደርገው። አጠር አድርገን የምናቀርበውን ዝግጅት እንድትከታተሉ በአክብሮት እንጋብዛለን። መልካም ጊዜ። ጤና ይስጥልን ዘውዱ፣ እንደምን አለ? እንዴት ሰነበትክ?
ሰላም መሳይ፣ እንዴት አደርክ? አንተ ጋር ገና ጠዋት ይመስለኛል። እግዚአብሔር ይመስገን ሰላም ነን። እኛ እንግሊዝ ሀገር ብርዱ አስቸግሮናል ትንሽ፣ እንግዲህ ይዘነዋል።
ያው የብርድ ወቅት እዚህም ገብቷል። ያው እንግዲህ winter የሚባለው ጊዜን እየተቀላቀልን ነው ያለው። ብርዱም በረዶም እየመጣ ነው። እንደ በየዓመቱ እንደሚሆነው እንግዲህ እንደ አየሩ ሁኔታ ሆኖ ህይወትን መቀጠል ነው የሚገባው። ለማንኛውም እዚህም ብርዱ ከፍተኛ መሆኑን ለመግለጽ ያህል ነው። ኢትዮጵያ ደግሞ ነገሮች ትኩሳቱ፣ የፖለቲካው አጠቃላይ ሁኔታው ደግሞ እየጋለ ነው ያሉ፣ ብዙ ነገሮች መስመር እያለፉ እየሄዱ ነው ያሉት። እስቲ ዋና ዋናዎቹን እንመለከታለን። ዛሬ ከተሰሙ ዜናዎች ዋና ዋናዎቹን በማንሳት አጫጭር መረጃ መስጠትና በተወሰነ ሉት ላይ ትንታኔ የምናቀርብበት መድረካችን ነው። አቶ ታዬ ደንደአ የዋስትና መብት እንደተፈቀደላቸው እየተነገረ ነው። የዋስትና መብቱ መፈቀዱ መልካም ዜና ሆኖ ሳለ በቀጣይስ በኦሮሚያ ባለው አሁን ወቅታዊ የፖለቲካ ሁኔታ ብዙ የሚያስፈሩ ነገሮች አሉ። የአቶ ታዬ ደንደአ በዋስትና ተለቆ በሰላማዊ መንገድ ምናልባትም ትግሉን ይቀላቀላል ወይስ ሌላ የፖለቲካ ተሳትፎ ላይ እናየዋለን? ምናልባት ከአደጋም አንጻር የሚነሱ ብዙ ነገሮች አሉ። እሱንም በተወሰነ ደረጃ መረጃውን እንለዋወጣለን። እስቲ በአንተ በኩል ያሉትን በተለይ በአማራ ክልል አሁንም አፈሳው ተጠናክሮ ቀጥሏል። ከየካምፑ የሚጠፉ ወጣቶች ቁጥር እየጨመረ ነው። በአማራ ፋኖ ጎጃም ብዙ ወጣቶች ከብር ሸለቆ አምልጠው ትግሉን እየተቀላቀሉ ይገኛሉ። በዛው መጠን ደግሞ በየማሰልጠኛ ካምፑ በተለይም በፋኖ ማሰልጠኛ ካምፖች የሚመረቁ የፋኖ ታጣቂዎች ቁጥርም እንዲሁ እየጨመረ መጥቷል። ጦርነቱም ውጊያውም በየአቅጣጫው እንደቀጠለ ነው ያለው። እስቲ በአንተ በኩል ያሉትን መረጃዎች አካፍለን።
መሳይ አመሰግናለሁ። ያው እንዳልከው ነው እንግዲህ በጥቅሉ በአማራ በኩል በአማራ ክልል በኩል ፋኖ እያደረገ ያለው ትግል ተጋድሎ ጠንክሮ ቀጥሏል። በጣም በርካታ ድሎችን እየተጎናጸፉ ነው የሚገኙት በአሁኑ ሰዓት በጎጃም፣ በሸዋም፣ በወሎም፣ በጎንደርም እንደዛው የስልጠና ኃይሉም እየጨመረ መጥቷል። በተለይም በኢንጂነር ደሳለኝ ሲያስብ የሸዋ አዲስ ተዋጊ ፋኖ ኃይሎችን ለበርካታ ወራት አሰልጥኖ አስመርቋል። እጅግ ቁጥሩ የበረከተ ፋኖን ተቀላቅሏል። ከጊዜ ወደ ጊዜ እንግዲህ ኃይልና ጉልበታቸው እየጠነከረ የሄደበት ሁኔታ አለ። በተለይም ያገዛዙ ስርዓትም ቢሆን ለማሰልጠን ከዚሁ ከአማራ ኃይል ጋር ለመዋጋት ወደ ማሰልጠኛ ያስገባቸው መበተናቸው እንደተጀመረ መረጃዎች እያመላከቱ ነው ያሉት። በተለይ በግፍ ታፍነው ብር ሸለቆ የገቡት ወጣቶች የአማራ ፋኖ በጎጃም አምስተኛ ክፍለ ጦርን ተቀላቅለዋል። በግፍ ታፍሰው ነው እንግዲህ እንደምታውቀው በአማራ ክልል በአብዛኞቹ በአማራ ብልጽግና ሰዎች እየታፈኑ የተወሰዱ ነበሩ። ስለዚህ የተወሰነ ስልጠና ከወሰዱ በኋላ ጠፍተው ፋኖን መቀላቀላቸው ነው እየተገለጸ የሚገኘው። ትግሉ ጠንክሮ ቀጥሏል። በአማራ ክልል ያለው ኃይል አሁን ከጊዜ ወደ ጊዜ ኃይሉን እየጨመረ ያለበት ሁኔታ ተስተውሏል። አብይ አህመድ በተደጋጋሚ ጊዜያት በክህደትና በውሸት የታጀቡ መረጃዎቹን ለፓርላማው ጭምር የሚገልጽ እንደሆነ ይታወቃል። 1000 ዓመት ቢሆን በተለይም ስልጣን የሚነቀንቀን ያለ ኃይል የለም ማለቱ አይዘነጋም። እንኳን 1000 ዓመት አይደለም፣ በቅርቡ ወንበሩን መንጠቅ አይደለም፣ ለኢትዮጵያ ነጻነትና ፍትህ የተፈለገውን መስዋዕትነት እንከፍላለን እያሉ በጣም ቁጥሩ የበረከተ የመከላከያ ኃይል እጁን ለፋኖ እየሰጠና የነፍስ ወከፍ መሳሪያዎችን ጭምር ሳይቀር እየተቀበሉ ያለበት ሁኔታ አለ፣ ፋኖቹ ማለት ነው። ሌላው ያው በትግራይ ክልል ከዚህ ቀደም በተፈጸመው ችግር ምክንያት በጣም ውዝግቦች የበዙበት ነበረ። አሁንም ጭምር ሁለት ከተማ ከንቲባዎች፣ ሁለት አስተዳዳሪዎች፣ ሁለት እንደዛ እንደዛ በሁለቱም በኩል እየተመደበ ነው። አሁንም ትግራይ ውዝግቡ ቀጥሏል። የመቀሌ ራሱ ሁለት ከንቲባዎች ተሹሞበታል። ይህ ሁሉ ጣጣ የመጣው አብይ አህመድ በሰራው ስራና ተንኮልና ደባ ነው። ይሁን እንጂ በትግራይ በኩል አሁንም የከተማ ከንቲባው ወደ ቢሮ ሲገቡ ከፍተኛ አቀባበል አዲስ ማለት ነው እየተደረገላቸው ነው። ከዚህ ቀደም ያለው እንደዛው አለ። ምን እየተሰራ እንዳለ እንግዲህ በተለይም በትግራይ የሚገኙት ወገኖች በጣም ችግር ውስጥ ገብተዋል። ውዝግቡ አሁንም የጠነከረበት ሁኔታ አለ። ሌላው የዚህ የኦሮሚያ ክልል በየጊዜው የዚህን የታጣቂ ኃይል የኦሮሞ ነጻነት ኃይል ወይም ታጣቂ ኃይሉን በቁጥጥር ስር አውዬዋለሁ፣ ደምስሼዋለሁ፣ አጥፍቼዋለሁ እያለ ብርሃኑ ጁላ ጭምር ሳይቀር እየገለጹ ነው የሚገኙት። አሁንም በቅርቡ ደግሞ የኦሮሚያ ክልላዊ መንግስት ሰሞኑን ከአማጺው የኦሮሞ ነጻነት ሰራዊት አመራር ጋር ተፈራርሜያለሁ እያለ ያወራል። ይሁን እንጂ ይህንን በተመለከተ ጉዳይ የሚመለከታቸው አመራሮች ይህ ውሸት የተሞላበት የተባረረና ከዚህ ቀደም በሰራቸው ስህተቶችና ክህደቶች በተለይም ከዚሁ ከብልጽግና ሰዎች ጋር ሲሰራ በመገኘቱ የተወገደው ሰው ጋር የተፈራረሙት በሚል የተደረገውን መረጃ አጣጥለውታል በመንግስት በኩል። ስለዚህ ችግሮቹ አሁንም እየከፉ ነው የመጡት። ዞሮ ዞሮ የአማራ ፋኖ ትግሉን አጠናክሮ የቀጠለበት ሁኔታ ላይ የታየ ደንደአ ጉዳይ እንግዲህ በዝርዝር እንነጋገርበታለን። እንዳልከው በዋስትና እንዲለቀቅ ተብሏል። ባለቤቱ ናች ይህንን መረጃ ያሰማቸው እንዲለቀቅ መደረጉን። ይለቀቃሉ ወይስ የሚለው ገና ነው፣ አይታወቅም። ከተለቀቀ ፍርድ ቤቱ ከወሰነ በኋላ ከመንገድ ላይ ወጥቶ ከመንገድ ላይ ጠለፎ የሚከቱ ሰዎች ናቸው። ፍርድ ቤቱ የሚሰጣቸው ውሳኔ ግብራዊ ይሆናሉ ማለት ባይቻልም ግን ምን ይደረጋል እንግዲህ የምንነጋገርበት ይሆናል። መሳይ እንግዲህ ለጊዜው ይሄ ነው ያለው። ትግሉ አሁንም ቀጥሏል በአማራ ፋኖ በኩል።
ዘውዱ፣ ምናልባት በዚህ በመረጃችን የምንመለከተው ጊዜ ካለን የፕሬዚዳንት ኢሳያስ አፈወርቂንም የሰሞኑን ቃለመጠይቅ እንደዚሁ እንመለከታለን። የኢትዮጵያ ችግር የህገ መንግስቱ ችግር ነው ብለዋል። ይህንን ፕሬዚዳንት ኢሳያስ በተደጋጋሚ የሚያነሱት ጉዳይ ነው። ከዚህ በፊትም በኢሳት በነበርንበት ጊዜ ወደ አስመራ አቅንተን እሳቸውን ቃለመጠይቅ አድርገን ነበረ። በወቅቱ የገለጹልንም ይሄ ነው፣ የህገ መንግስቱ ችግር ነው። በወቅቱም ለመለስ ዜናዊ የህገ መንግስቱን ረቂቅ አምጥቶ ሲያሳየኝ ይላሉ ፕሬዚዳንቱ፣ አምጥቶ ሲያሳየኝ ይሄ ነገር አደገኛ ነው የሚል ነገር አስተያየት ሰጥቼው ነበር፣ ግን ሊቀበል አልቻለም። ኢትዮጵያን ለረጅም ጊዜ በስልጣን መቆየት የምንችለው እንደ ህወሓት በዚህ ህገ መንግስት ብቻ ነው የሚል ምላሽ እንደሰጠ፣ ለህወሓት ስልጣን ማቆያ ተብሎ የተሰፋ የተዘጋጀ ህገ መንግስት መሆኑን በወቅቱ እንደገለጸላቸው ነግረውን ነበረ። እንግዲህ ሁላችንም የምንለው ነው፣ የህገ መንግስቱ ችግር ብቻም አይደለም። በእርግጥ ከህገ መንግስቱ ውጭም ነው ብዙ ነገሮች እየሆኑ ያሉትም። ህገ መንግስቱ አንዱ ችግር ነው። እነዚህ የፖለቲካ ኃይሎች የፈጠሯቸው፣ ህገ መንግስቱን መሰረት አድርገው የፈጠሯቸው አዳዲስ ስጋቶችና አደጋዎችም የኢትዮጵያ ፈተና ሆነው የሚታዩ መሆናቸውን በዚህ አጋጣሚ ማንሳት ይገባል። ለማንኛውም ጊዜ ካለን እናነሳዋለን። ዘውዱ፣ ከዚህ ምንድነው ጃልሰኝና ከሽመልስ አብዲሳ ስምምነት እስቲ እንጀምር። ስምምነቱን በተመለከተ ትላንት ብዙ ነገር ተብሏል። የጨረቃ ስምምነት የሚልም ስያሜ የሰጡት ወገኖች አሉ። የኦሮሚያ ብልጽግና እኚህን ሰው ቀድሞ እዛ ውስጥ አስገብቶ የራሱን አጀንዳ እንዲያስፈጽም፣ የብልጽግናን አጀንዳ እንዲያስፈጽም ሸኔ በሚባል ኃይል ውስጥ የከተታቸው፣ በሱ ያደራጃቸው፣ እሱ ያስታጠቃቸው፣ በፋይናንስም ሆነ በአጠቃላይ ብልጽግና የሚመራውን ኃይል ነው መልሶ አምጥቶ ጊዜው ሲደርስ ወይም ደግሞ ምንድን ነው ያሉት ጨዋታው ሲያበቃ አምጥቶ ፊርማ የተፈራረሙ የሚሉ ወገኖች አሉ። ከምንም በላይ ተስፋ የሚያስቆርጥ በኢትዮጵያ ሀቀኛ ምክክር፣ ሀቀኛ ድርድር እንደማይኖር የተረጋገጠበት ነው። ያኔ ኢህአዴግም ሲያደርገው ነበረ። የፖለቲካ ውስልትና አለ። እንደዚህ ከመሀላቸው ከአንድ የፖለቲካ ኃይል አንዱን አንጃ፣ አንዱን ያኮረፈ ግለሰብ እያመጡ ስምምነት ተፈራረምን እያሉ እንዲህ አይነት የፖለቲካ ቁማር ለኢትዮጵያ ሰላም ሊያመጣ አልቻለም። አሁንም ብልጽግና ከዛ ሊማር እንዳልቻለ ያሳየበት ያረጋገጠበት ክስተት ብሎ መውሰድ የሚቻል ነው። ጃልሰኝ ለምን የኦሮሞ ነጻነት ሰራዊትን ተቀላቀለ? ምን ሲያደርግ ነበረ? ይህ ዝርዝሩን የሚመለከታቸው አካላት እየተናገሩት ይገኛሉ። እኛም ያነጋገርነው ለጉዳዩ ቅርብ ያለው አንድ የህግ ባለሙያ የዚሁ የኦሮሞ ነጻነት ሰራዊት ደጋፊ በትላንትናው ዕለት አቅርበነዋል። አቶ ለሚታየ ፊዳ ይባላል። ይሄ ግለሰብ እንደገለጸልን ከሆነ የጃል ሰኚ ዋና ተልዕኮ የአብይን የኦሮሚያ ብልጽግናን አጀንዳ ማስፈጸም ነው። ይሄ ሁሉ የምታየው ግርግር፣ ይሄ ሁሉ የምታየው የሰው ልጅ ስቃይ፣ ይሄ ሁሉ ዘረፋና ግድያ በዋናነት የሚመራው በኦሮሚያ ብልጽግና ክንፍ ነው። ይህንን የሚመሩ ሰዎች አሉ። ምናልባትም ጃልሰኜ አንዱ ናቸው። Mission ምንድነው ዘመቻቸውን አጠናቀዋል፣ ተልኳቸውን አጠናቀዋል። ከዚህ በኋላ እዛ ምንም የሚሰሩበት ሁኔታ የለም በሚል መጥቶ በእንደዚህ አይነት የፖለቲካ ቲያትርና ድራማ የኢትዮጵያንም ሆነ የኦሮሚያን ሰላም መቼም ሊመጣ እንደማይችል፣ በዚሁ ችግሩ ሊቀጥል እንደሚችል ያሳየ ነው። ለማንኛውም የፖለቲካ ቲያትር ነው ያየ ነው ትላንትና። ከዛ ያለፈ ምንም ትርጉም ሊያመጣ አይችልም። አንዳንድ የብልጽግና ሰዎች እንዲህ አይነቱ ተመሳሳይ እንቅስቃሴ ወይም ደግሞ እርምጃ በአማራ ክልልም መታየት አለበት እያሉ ነው። በቅርቡ አረጋ ከበደ ከሆነ የብልጽግና ፋኖ ጋር ባህር ዳር ላይ ድርድር አድርገው ተመሳሳይ የፖለቲካ ቲያትር ሊያሳዩን እንደሚችሉ ፍንጮች አሉ። ዝም ብሎ የመጣም አይደለም። ከወዲሁ አረጋ ከበደ አንዳንድ የፋኖ አመራሮችን እያነጋገረ ነው የምትል ወሬም እያሾለኩ ነው። ማንንም ያነጋገረው የለም። እነሱ ያዘጋጁት ልክ እንደ ጃልሰኚ ያዘጋጁት የብልጽግና ፋኖ አለ። ከእሱ ጋር ሊነጋገሩ የሚችሉበት ሁኔታ ሊኖር ይችላል። እሱንም ቲያትር ምንድነው ክፍል 2 በቅርቡ ባህር ዳር ላይ እናያለን ብለን እንጠብቃለን። ዘውዱ።
እርግጥ ነው እንግዲህ 27 ዓመት ህወሓት፣ አሁን ደግሞ አብይ አህመድ 6 ዓመት በኢትዮጵያ ሕዝብ ላይ እያሾፉ እየቀለዱ ነው ያሉት። ድርድር፣ ውይይት፣ ንግግር ለተገቢው ዓላማና በተገቢው ቦታ ሲሆን ነው። እነሱ ለራሳቸው ዓላማና ፍላጎት ብቻ ነው የሚጠቀሙበት። ይህንን በተለይም የሀገራችን ትልቁ ክብር ያለው መነጋገርና መወያየት ሽምግልና የምንለው ትልቅ አሴታችን ነበር። ዛሬ ተዋርዷል። አባቶች፣ የሃይማኖት አባቶች፣ ትላልቅ ሰዎች ጭምር ሳይቀር የተዋረዱበት ተግባር ሆኗል። ይህንን ያደረገው ደግሞ ያው ህወሓት በተለይም ደግሞ በጣም ያንቋሸሸው ደግሞ አብይ አህመድ ነው። ስለዚህ እንዳልከው በዚህ በአማራ ክልል ከፋኖ ጋር እኮ አብይ አህመድ ራሱ ሳይቀር እየተደራደርን ነን፣ ስራ እየሰራን ነን ብሎ ነው። ሬዜድ ስንት ጊዜ ሆነው ንግግሩን እንኳን ከተናገር ምን ያህል ጊዜ ሆነው? በየቀኑ በየቀኑ የሚፈጥሯቸው የሐሰት ትርክቶች አሁን የኢትዮጵያ ሕዝብ ያውቀዋል። እንዳልከው ዛሬም በዚህ አረጋ ከበደ በደመነፍስ የሚንቀሳቀስ ሰውዬ አምጥቶ እንደዚህ እየተነጋገርን ነው እየተወያየን ነው ሊል ይችል ይሆናል። ግን የኢትዮጵያ ሕዝብ ይህንን የሚያዳምጥበት ጆሮ የለውም፣ በተለይም የአማራው ማህበረሰብ። ምክንያቱም ምን እያደረጉ ምን እየፈጸሙ እንዳለ በየቀኑ የሚያየው የሚያስተውለው ነገር ነው። ቅድም ዜናችን ላይ እንዳነሳ ነው በጣም በርካታ ወደ ብር ሸለቆ የገቡት የአማራ ልጆች እየታፈኑ የገቡት እኮ ዛሬ ጥሰው እየወጡ ፋኖን እየተቀላቀሉ ነው። ይህ ምክንያት ስላለው ነው። እንደምታስታውሰው ከህወሓት ጋር በተደረገው ጦርነት በዛን ጊዜ እየዘለሉ መኪና ላይ እየወጡ ካልሄድን ያሉት ለትግሉ ለኢትዮጵያ ነፃነትን ለማቆየት እንጂ አብይ አህመድ ወንበር ለማቆየት አልነበረም። Unfortunately ሰውየው ግን ለግል ፍላጎቱና ሀሳቡ ተጠቅሞበታል። ስለዚህ አሁን ግን ታፍነው እኛ ካልሄድን ብለው የሚታገሉት የአማራ ልጆች ዛሬ ደግሞ እየታፈኑ ከገቡ በኋላ ጥሰው እየወጡ ስልጠናውን እያቋረጡ ጭምር ከፋኖ ጋር እየታገሉ ነው ያሉት። ስለዚህ አሁንም አምጥቶ እነጋገራለሁ፣ እደራደራለሁ፣ ወያያለሁ ቢል አረጋ ከበደ የሚያዳምጠው ሰው ይኖራል ተብሎ አይገመትም በፍጹም። እናም በዚህ በኩልም በኦሮሚያ በኩል እንደምታየው ነው። ስንት ዓመታቸው በየጊዜው እንደውም ከሀገር አልፎ በሶስተኛው ሀገር ጭምር ሳይቀር እየሄዱ እየተነጋገሩ እየተወያዩ እንደነበረ አይዘነጋም። ግን አንድም ቀን ጠብ ያለ ነገር የለም። ምክንያቱም የሚሰራው ስራ ተንኮልና ደባ ከጀርባ አዝሎ ስለሚሄድ ነው። ዛሬ የኦሮሞ ማህበረሰብ ቀደም ሲል ያውቀዋል ምን እየተሰራ እንዳለ በህብረተሰቡ ላይ። ዛሬም ጭምር ይሄ ሸኔ ምናምን እያለ ያስቀመጣቸው እነማን እንደሆኑ ይታወቃሉ። ማን ንጹሐንን እያስጨፈጨፈ እንዳለ ይታወቃል። በተለይም አብይ አህመድ ወደ ስልጣኑ ከወጣበት ጊዜና ጀምሮ ይህንን የአማራ ህዝብ በዚህ በተለይ በወለጋም በሌሎችም አካባቢ በሸዋም እያስጨፈጨፈ ያለው ራሱ assign ያደረጋቸው ሰዎች እንደሆኑ ምንም ጥርጥር የለውም። ስለዚህ በዚህ በኩል ያለው ድርድር ውጤታማ ይሆናል ተብሎ በፍጹም አይገመትም። መሳይ፣ ማንም ይህንን አካል ወይም የሚሰጡትን መረጃዎችና መግለጫዎች ማንም የሚያዳምጣቸው የለም። እንደምታስታውሰው በቅርብ ጊዜያት ውስጥ በዚሁ ባለፈው ሳምንት ውስጥ ላይ ነው ራሱ ሽመልስ አብዲሳ የኦሮሞ ሰዎች ናቸው ችግር እየፈጠሩብን ያሉት ከፋኖ ጋር በቅንጅት እየሰሩ ሲል ነበር። ዛሬ ታረኩኝ ይላል፣ ነገ ደግሞ ምን እንደሚል አናውቅም። ስለዚህ በተደጋጋሚ ጊዜ የሚሰጧቸውን የሐሰት መረጃዎች ማንም የሚያዳምጣቸው የለም። ትግሉ ይቀጥላል ነው የምለው መሳይ።
ዘውዱ፣ እንግዲህ የኦሮሚያ ክልል ያለውን ሁኔታ በተመለከተ ሁልጊዜ የምናነሳው ነገር ነው። ምናልባት ከዚህ በኋላ አብይ አህመድ በዚህ ካርድ ይህንን ካርድ እየተጫወተ ይቀጥላል ብሎ ማሰብ ይከብዳል። ምናልባት ሊያደርገውም ይችላል። ከዚህ በኋላ ሸኔ እየተባለ በየቦታው የሚያርደው፣ አርሲ ውስጥ ሰሞኑን ሁላችንም ያስደነገጠ ስለለመድ ነው። አንዳንድ ጊዜ አንዳንዱ ዜናዎችን እንዲሁም ዝም ብሎ እንደ ተራ ክስተት እያየናቸው እንገኛለን። ግን አይደሉም። ነገ ከነገ ወዲያ በሕግ በፍትህ እንደገና አስታውሰናቸው ፍትህ የሚያገኙበት ሁኔታ ይፈጠራል። አብይ አህመድ በእንደነዚህ አይነት ወንጀሎች ተደብቆ ሸኔን ላይ ጣት እየጠነቆለ ራሱ ነው። እንግዲህ እንደሰማነው ከሆነ፣ በቪዲዮም በተለያየ መልኩም እንደተረጋገጠው ከሆነ እነዚህ ሸኔ የሚባሉትም መከላከያ ሰራዊትም ከአንድ እዝ ነው ትዕዛዝ የሚሰጣቸው። አንዳንድ ጊዜ በጋራም ዘመቻ ሊያከናውኑ ይችላሉ። ሰሜን ሸዋ ላይ አብዛኛውን ከፋኖ ጋር የሚደረገውን ውጊያ መከላከያና የአብይ ሸኔ ነው አንድ ላይ በጋራ ሆኖ በጥምረት የሚሰሩት። ስለዚህ ከዚህ በኋላ ሸኔ እያለ የሚያደነቁረው ማንም የለም። ይህን የኢትዮጵያ ሕዝብ በግልጽ ሊያውቅ ይገባል። በተለያዩ አካባቢዎች የሚቃጠሉት፣ የሚዘረፉት፣ እንደዚህ አይነት አሰቃቂ ወንጀሎች የሚፈጸሙት በሌላ በማንም አይደለም፣ በአብይ አህመድ በቀጥታ በሚታዘዘው ሸኔ ብሎ ራሱ ያወጣለት በዛ ኃይል አማካይነት መሆኑ አሁን በግልጽ እየወጣ ነው። ይኸው የራሱን ሸኔ ከዛ ከኦሮሞ ነጻነት ሰራዊት ውስጥ ሰርጎ ካስገባ ውስጥ አውጥቶ ሰላም ስምምነት ተፈራረምኩ እያለ ነው። ይሄ ካርድ ተቃጥሏል። ከዚህ በኋላ በዚህ ካርድ መጫወት የሚችል አይደለም። የአማራ ክልሉን በተመለከተ እንዳልከው ነው። ከአማራ ክልል አሁን ፋኖች ወደ አንድነቱ ሊመጡ በጣም ጥልቅ የሆነ ውይይት እያደረጉ ነው። በእርግጥ ከግራም ከቀኝም ሰዎች እየጠየቁ ነው። ደጋፊዎች እየጠየቁ ነው። ይሄ ከየዕለት የጦርነት ውሎዎች፣ ከየዕለት ውጊያዎች ወጣ ብሎ ደግሞ አጠቃላይ መሰረታዊ የሆነ ድል የሚገኝበት፣ የአገዛዙን አከርካሪ ተሰብሮ ከአማራ ክልል ብቻ ሳይሆን በአጠቃላይም ከኢትዮጵያ ተጠራርጎ የሚወጣበትን፣ የስርዓቱ እድሜ የሚያጥርበትን የትግል ስትራቴጂ እንዲከተሉ ግፊት እየተደረገ ነው። ለዛ የሚሆን ንግግር እያደረጉ ነው። ባለፈው ምን ተሳስተዋል? ምን ነበሩ ክፍተቶች? አሁን ያንን ክፍተት ደፍነው በአንድነት ሊወጡ ምክክር እያደረጉ ነው። በትዕግስት መጠበቁ ነው። ዝም ብሎ እንደው በግፊት ብቻ የሚደረግ አንድነት፣ በእንደዚህ ጫና የሚደረግ ነገሮችን እያስተካከሉ ሳይሄዱ ክፍተት እየተዉ ነገ ተመልሶ ምንድነው ችግር እንዳይሆን በደንብ ሁሉን ነገር ነቅሰው ማውጣት አለባቸውና ከዚህ አንጻር ጊዜ ወስዶባቸዋል። ይህንን በትዕግስት መጠበቅ ያስፈልጋል። ግን በእነሱ በኩልም ያኔ የሰሩትን ስህተት መስራት የለባቸውም። ያኔ የፈጸሙትን፣ ያኔ ህዝብን ያሳዘኑበትን ብዙ ነገሮች አሉ። ያው አደባባይ መውጣት ያለበት በየጊዜው እየወጣ ነው። ግን ያ መደገም የለበትም። ሆነም ቀረም ትግሉ ቅድሚያ መሰጠት አለበት። ከግለሰብ በላይ ነው። ይሄ ከማናቸውም የፋኖ መሪዎች በላይ የሆነ ትግል ነው እየተካሄደ ያለው። እሱን ከግምት ያስገባ አዲስ የሆነ የፋኖ አደረጃጀት ቅርጽ ሊመጣ እንደሚችል እንጠብቃለን። በዛ ብቻ ነው፣ በአንድነት ነው አብይን ማሸነፍ የሚቻለው። በኦሮሞ አንዳንድ የፖለቲካ ኃይሎች መሀል መልካም ነገር እየታየ ነው። ያንን መልካም ነገር ለመጠቀምና በጋራ ኢትዮጵያን ለማዳን የሚቻለው ፋኖ መሀል አንድነት ሲኖር፣ አንድነት ከምንም በላይ ለአብይ አህመድ ማርከሻ መድኃኒት ነው። የእሱን ስልጣን ማሳጠሪያ፣ ልጓሙን ማሳጠሪያ አንዱ ዋናው ይሄው አንድነት ነው። ይህን አንድነት ለማምጣት እየሰራችሁ ነው። እንግዲህ በመሀል እየወጡ አንዳንድ ችግር የሚፈጥሩ በሚዲያውም በኩል አሉ፣ እየሰማን ነው። አሁንም ከእንደዚህ አይነት እንትናቸው የተላቀቁ አይደሉም። እየወጡ የሚረብሹ አሉ። እነሱን መስማት አያስፈልግም። ለእነዚህ ሰዎችም ጆሮ መስጠት አያስፈልግም። ትግሉን ጸጥ ለጥ ብለው እየመሩ ያሉትን ሰዎች በትዕግስት መጠበቅና መከታተል የሚያስፈልግ ነው። የአረጋ ከበደ ምናልባት ድራማ ካርዷ ከወዲሁ ተቃጥላለች። ነገ ከነገ ወዲያ በቴሌቪዥን መጥተው ተፈራርመው ለአማራ ሕዝብ ሰላም አመጣን፣ ይኸው ከፋኖ ጋር ሰላም ፈጥረናል የምትል ድራማ የተነቃበት ነው። ከዚህ በኋላ እንደዚህ አይነት ነገር ይዘን እንመጣለን፣ ማንንም ማታለል አይቻልም የሚለውን ነገር ለመግለጽ ያለው። በተረፈ በትግሉ በኩል እየተካሄደ ያለው ነገር እንዳልከው ተስፋ ሰጪ ነው። አሁንም ብዙ መረጃዎች እየመጡ ነው። በየአቅጣጫው ውጊያ እየተደረገ ነው። ጎንደር ላይ ያለው፣ በተለይ ወደ መተማ ያለው አጠቃላይ እንቅስቃሴ ለአገዛዙ ምናልባትም ያንን ኮሪደር ሙሉ በሙሉ የሚያጣበት ሁኔታ እየተፈጠረ እንዳለ እየሰማን ነው። ወሎ ላይ፣ ሸዋ ላይ ብዙ ብዙ ነገሮች እየሆኑ ነው። እሱም በዝርዝር በሌላ ጊዜ የምንመለከተው ይሆናል። በተረፈ ጥሩ ነገሮች ይመጣሉ። በቅርቡ ምናልባት ኢትዮጵያ ላይ በህዝባዊ እምቢተኝነትም በፋኖ ትግልም በአጠቃላይ ይሄ ስርዓት ከኢትዮጵያ ጫንቃ ላይ የሚራገፍበት ጊዜ ሩቅ እንደማይሆን ከተስፋ በላይ ከግምት በላይ የምንናገረው ነው። ዘውዱ።
መሳይ ልክ ነህ። በተለይ አሁን ያነሳው ነገር አለ። ኢትዮጵያ ውስጥ ሰዎች በየቀኑ ሲገደሉ፣ ሲታረዱ፣ ሲጣሉ እንደ normal እያየንበት ያለ ሁኔታ አለ። ግን በጣም ያሳዝናል። ኢትዮጵያ የሰው ልጅ ክብር ቀብር እንኳን ሲደረግ ይሄድ የነበረው ሰው ተመልሶ የተወሰነ መንገድ ድረስ ሬሳ የመሸኘት ባህል ያለን ሰዎች፣ ትልቅ ባለስልጣን እንኳን ሳይቀር ወርዶ ሬሳውን በክብር የሚሸኝበት ባህል የነበረን ማህበረሰብ፣ ዛሬ ግን ይህን ያህል ሰው ሞተ፣ ታረደ፣ ተጨፈጨፈ፣ ደንታ አይሰጠን። እሱ ወደኋላ መለስ ብለን እንማር እንማር። ኢትዮጵያ በማንኛውም የአፍሪካ ሀገራቶች ስትታገል የነበረች ለነጻነት፣ ለፍትህ፣ ለእኩልነት፣ ለሰው ልጆች ሰብአዊ መብት የምትታገል ሀገር እና ህዝብ ዛሬ እዚህ ውርደት ውስጥ የገባ ነው። ቱኒዚያዊውን መሐመድ አዚዝን እስኪ እንረዳ። በሚነግድበት በሚንቀሳቀስበት ሰዓት አመፀኞች፣ ጉልበተኞች ልክ እንደ አብይ አሁን በየአዲስ አበባ ከተማ የሚነግዱትን እየደበደቡ እንደሚቀጠቅጡ ሲቀጠቀጥ ለምን ብሎ ሄዶ ኃላፊው ጋር ነው የጠየቀው። ራሴን ላጠፋ ነው፣ በገዛ ሀገሬ በዜግነቴ መኖር አልቻልኩም ብሎ ግን ያዳመጠው አልሰማው አልነበረም። ዞር በል ብሎ ሲያባርረው ነው ሄዶ መሀል መንገድ ላይ ራሱ ላይ ቤንዚን አርከፍክፎ የሞተው። በደቂቃ ውስጥ ነው የቱኒዚያ ህዝብ ተነስቶ የልጁን ሞት በመቃወም ዓለም የተጥለቀለቀው። በየትኛውም ግዛት እንደምታስታውሰው ያኔ የሱ ችግር መነሳት ፕሬዚዳንቱን የት እንደከተተው የምናውቀው ነው። የፈጣውን ለውጥ እሱ ላይ ብቻ አይደለም፣ በጣሂር አደባባይ ላይ ግብጾች ላይ የደረሰውን አይተናል። ከዛ በኋላ የመጣ ነው። ሊቢያን የምናየው ነው። የተለያዩ ሀገራቶችን ያስደነገጠ፣ መለስ ዜናዊን ጭምር ለአባይ ግድብ መነሻ ምክንያት የሆነው የዛ የመሐመድ አዚዝ መሞት ነው። ስለዚህ እኛ ሀገር ግን ዛሬ ልክ እንደሱ በእሳት የነደዱ እኮ ወንድሞቻችን አሉ እኮ፣ በእሳት የተቃጠሉ እያየ በህዝብ ፊት ኑሮ መረረን እያሉ በቀደም የምታየው ነው። ቢኮክ ላይ አንገታቸውን ለገመድ የሰቀቱት መረረን ነው። በህብረት ተሰባስበው የሕክምና ባለሙያዎች ወይ ዶክተሮች የሰው ልጅ ህይወት ያድናሉ የተባሉ ሳይቀሩ አብረን መኖር ካልቻል አብረን እንሙት ብለው ጽሁፍ እስከ መጻፍ የደረሱት። ይሄ ሁሉ ግፍ እየተፈጸመም ግን ዛሬም ኢትዮጵያ ላይ በተለይም በአንዳንድ ወገኖች፣ አንዳንድ ከተሞች አዲስ አበባንም ጨምሮ ዝምታው ተገቢነት የሌለው ጉዳይ ብዙ ጊዜ ተናግረናል። ለየራሳችን መብት መቆም ያለብን እኛ ራሳችን እንጂ ሌላ ሰው አይደለም። ከዚህ በላይ ምንድን ነው የሚጠበቀው? ማን ነፃ እንዲያወጣ ነው የምትጠብቀው የሚለው መታሰብ አለበት። ሌላው ቅድም ያልከው በተለይም በዚህ በውጭ የሚገኙት አካላቶች ይህንን ትግል ለማደናቀፍ የሚያደርጉት ጥረት የትም አያደርስም። ጊዜያዊ ጥቅም ሊያገኙ ይችላሉ፣ ሚዲያዎችንም ጨምሮ። ፉክቻውና ትግሉ ምንድን ነው የሚያመጣው? ወደ አንድነት የሚመጡ ኃይሎችን ማበረታታት፣ ማገዝ፣ ለትግሉ የሚጠቅምን ነገር በጋራ የሚሰሩበትን መንገድ ማመቻቸት ሲገባ እየነጠሉ እያወጡ ትግሉን የሚያደናቅፍና በተለይም የአማራ ፋኖ አንድ እንዳይሆን እንቅፋት እየፈጠሩ አካላቶች አሁን ቆም ብሎ ማሰብ ያለባቸው። ስለ ኢትዮጵያ ከሆነ የምናስበው፣ ኢትዮጵያን ከሆነ ለማገዝ የምንታገለው ወይም የስርዓተ መንግስት ካለበት ወጥቶ ኢትዮጵያ ነፃ እንድትሆን ከሆነ የምንፈልገው የምንሰራቸው ስራዎች ለትግሉ አጋር የሆኑ ስራዎች ነው መሰራት ያለበት። ስለዚህ መሳይ በተቻለ መጠን በሀገራችን የምናስተውለውን መከራና ስቃይ ለመቀነስ ሚዲያዎችም ያላቸው አቅምና ጉልበት ቀላል አይደለም። በተቻለ ግን ማዕከል ማድረግ ያለብን ሀገራችን ኢትዮጵያንና ህዝባችንን መሆን አለበት። የግል ፍላጎትና ጥቅማችንን በትግሉም ላይ ያሉት ጭምር ሳይቀሩ የራሳቸውን ኢጎና ፍላጎት አይደለም ማየት ያለባቸው። ይህ ትግል የግለሰቦች ጉዳይ አይደለም። የአማራ ክልል ጉዳይ ብቻ አይደለም፣ የኢትዮጵያም ጭምር ጉዳይ ነው። ስለዚህ ማሰብ ያለባቸው ኢትዮጵያ ሀገራችንን ታላቂቷን ሀገር መሆን ስለሚገባው በተቻለ መጠን በትግሉ ላይ ጠንክረው መስራትና ቅድም እንዳልከው የተጀመረው ንግግር፣ ውይይት ከስህተታቸው ተምረው ከባለፈው ስህተታቸው ምን ነበር ክፍተታችን፣ የት ነበር ችግራችን የሚለውን አርመው በእርግጠኝነት በአጭር ጊዜያት ውስጥ ወደ አንድ የሚመጡበት መንገድ ይኖራል ብዬ አስባለሁኝ። እኛም ይህንን የማገዝ ድርሻም ኃላፊነት አለብን። አንድ ከሆነ በተለይ የአማራ ፋኖ በውጭም በአገርም ውስጥ አንድ ከሆኑ እርግጠኛ ነኝ በአጭር ጊዜያት ውስጥ የአብይ ካቢኔ ይደረመሳል። ያን ለማድረግ ግን አንድነት ወሳኝና መተባበር የሚገባው ጉዳይ ነው ብዬ አስባለሁ። መሳይ።
ዘውዱ፣ ይሄ አፈሳ የሚከናወነው በአማራ ክልል የሚከናወነው አፈሳ አሁንም ተጠናክሮ በቀጠለበት ሁኔታ በአንድ ጎኑ ደግሞ ከየማሰልጠኛ ጣቢያው እየጠፉ ፋኖን የሚቀላቀሉ የአማራ ብቻ ሳይሆን በየማሰልጠኛ ጣቢያው ታፍነው የተወሰዱ፣ በውዴታ አይደለም በግዴታ የተወሰዱ ናቸው። የተለያዩ ቃለመጠይቆችን እየሰማን ነው። ታፍኖ መወሰዳቸውን ከመስሪያ ቤት ከመዝናኛ ስፍራዎች ታፍኖ እየተወሰዱ ነው ያሉት። ብሔራዊ ውትድርና ይፋ ባልሆነ ሁኔታ ኢትዮጵያ ውስጥ ታውጇል። አንዳንድ መስሪያ ቤቶች፣ አንዳንድ ፋብሪካዎች ሰራተኛ አልባ እየሆኑ ነው።
በተለይ በአዳማ አካባቢ ያሉ የተለያዩ ድርጅቶች በአሁኑ ሰዓት እየተዘጉ ነው። ሰራተኞቻቸው ታፍነው ለውትድርና ተወስደዋል፣ ወይም የት እንደገቡም አይታወቅም። እንዲህ አይነት ምናልባትም ሰሜን ኮሪያ እንኳን በዚህ ደረጃ ለዜጎቿ ሲኦል አልሆነችም። ኢትዮጵያውያን ዛሬ በተለያየ መልኩ ስልክ የሚደርሰንን መስማት እየፈራን ነው። መልእክቶችን መክፈት እየፈራን ነው። በፊት አንጻር አሁን የመልእክት ሳጥናችን በጣም ተጨናንቆ የምትከፍተው ሁሉ ተመሳሳይ በአራቱም ማዕዘን ነው። ከአንድ ቦታ ብቻ አይደለም። በአራቱም ከመሃል በአራቱም አቅጣጫ የሚወጡት አስተያየቶች፣ መልእክቶች ምን እናድርግ፣ ምን ይዋጠን፣ እንዴት እንሆን ነው። ሰው ጨነቀው፣ መኖር አቃተው። ኑሮ ውድነቱ አለ። በኑሮ ውድነቱ ላይ አፈና፣ እስር፣ እንግልት፣ መተንፈስ አልቻለም። ሰው መተንፈስ ያልቻለበት ሁኔታ ነው የተፈጠረው። አብይ አህመድ ቅዳሜ ዕለት እንደነገረን ከሆነ ኢትዮጵያ እየተነሳች ነው አለ። የእሱን ኢትዮጵያ ወይ ይውሰደን ወይ ደግሞ እዚህኛው ኢትዮጵያ ያለውን ችግር አብሮ ቢጋፈጥ ጥሩ ነው። ስለ የትኛው ኢትዮጵያ እንደሚያወራም ግራም ያጋባ ነው። እነሱ በጭንቀት ላይ እንዳሉ ያስታውቃል። በእርግጥ የጭንቀት የጣር ምናልባት ቅዳሜ ዕለት በአምስተኛ ዓመት ክብረ በዓላቸው ላይ የአብይ አህመድን የ48 ደቂቃ ንግግር ተከታትለው ከሆነ ከአጠቃላይ ሁኔታው ስትረዳው የማንቋረር ድምፅ ነው የሚሰማኝ እኔ። የማንቋረር የመጨረሻ ሰዓት ላይ የምታወጣው ድምፅ አቅቶሃል፣ ተስፋ ቆርጠሃል። ነገር ግን አሁንም አልሞት ባይ በቃ አልሸነፍም ባይ ድምፅ ነው ያወጣው እንጂ የአብይ አህመድ አገዛዝ እንደሚለው እየጠነከረ አይደለም። እየተልፈሰፈሰ እየወደቀ ነው ያለው። አሁን እንደምንሰማው ከሆነ ምናልባትም በደንብ መረጃውን ከተለያዩ አካላት እያጣራ ነው እንገኛለን። ህዝቡ ባንክ ውስጥ ገንዘብ እያስቀመጠ አይደለም። ሲስተሙን አጠቃላይ መንግስትን ፈርቷል። በሶስት ምክንያቶች ገንዘብ እያስቀመጠ አይደለም። አንደኛ ገንዘቡን ቢያስቀምጥ መውሰድ የሚችልበት እድል የለም። አዲሱ የባንክ አሰራር የሆነ ገደብ ተገድቧል። ከዚህን ያህል ብር በላይ ማውጣት አትችልም። ብሩ ተወስዷል። አብይ አህመድ እየዘገነ ለዚህ ለኮሪደር ውበት እየተጠቀመው ይገኛል። ሁለት የአማራ ባለሀብቶች ባለፈው እንደገለጹልን ከአካውንታቸው ውስጥ ከ20 እና ከ25 ሚሊዮን ብር በላይ የለም። ማን ወሰደው? አብይ አህመድ እየዘገነ የሚወስደው ብር ነው። ስለዚህ ሰው ባንክ ማስቀመጥ ትቷል። ብር በብድር የምታገኝበት ሁኔታ የለም። ሀገሪቱ ቀጥ ብላለች። ስለዚህ የሚያገኟትን ገንዘብ የሆነ ቦታ እያስቀመጡ ነው ያሉት። ባንኮች ገንዘብ የሚያስቀምጡ ደንበኞቻቸው ቁጥር እየቀነሰ መጥቷል። ይህንን በደንብ ከባንክ ባለሙያዎች ከዛ መረጃውን በደንብ አጠናክረን ወደፊት የምንመጣበት ነው። የአንድ መንግስት መፈረካከስ እንደነዚህ አይነት ምልክቶች የሚታይባቸው ነው። ስርዓት አልበኝነት በየቦታው የሚታየው ስርዓት አልበኝነት እየጨመረ መጥቷል። ራሱ አገዛዙ የራሱን system መቆጣጠር አቅቶታል። ከዚህ አንጻር እንግዲህ የተለያዩ ኢትዮጵያን የሚሉ ኃይሎች መዘጋጀት አለባቸው። በአንድም ይሁን በሌላ ኢትዮጵያን መጪው የማይቀር ለውጥ ከደጃፋችን እየደረሰ ነውና ያንን ለውጥ የሚመጥን ከወዲሁ አንዳንድ ነገሮች መነጋገር ያስፈልጋል። ለዚህ ያልተዘጋጁ የፖለቲካ ኃይሎች ካሉ ካልነቁ፣ እየመጣ ያለውን አደጋ እየመጣ ያለውን ለውጥ ካልተረዱት እጅግ እጅግ አደገኛ ነውና ይሄ የማንቂያ ደውሎች ከየቦታው የምንሰማቸውን የማንቂያ ደውሎች በትኩረት ሊከታተሉ ይገባል ነው። ዘውዱ፣ እንግዲህ ጥቅል በሆነ መልኩ የኢትዮጵያ ሁኔታ ሲገለጽ በዚህ መልኩ ነው የሚል እምነት ስላለኝ ነው ያነሳሁት። ዘውዱ።
ልክ ነህ መሳይ። በሁሉም አቅጣጫ ማየት ተገቢና አስፈላጊ ነገር ነው። ነገ አንድ ነገር መጣ ሲባል መሯሯጥ አያስፈልግም። በተለይም የህግ እውቀት ሙያ ያላቸው የፖለቲካ ሰዎች፣ ልምዱ ያላቸው በተቻለ መጠን አሁኑን መስራት የሚገባቸውን ስራዎች መስራት ይገባቸዋል። አሁን የገንዘቡን ጉዳይ ያነሳው World Bank ም IMF ም ገንዘቡን የሰጠው በኢትዮጵያ የሚስተዋለውን ረሃቡን፣ ድርቁን፣ የኢኮኖሚ ማሻሻያ ለውጥ ያመጣል ተብሎ የተገመተ እንደነበረ አይዘነጋም። ይሁን እንጂ አብይ አህመድ እነዚህን ገንዘቦች ከወሰደ በኋላ ድሮን በመግዛት፣ ጥይቶችን በመግዛት በአማራ ህዝብ ላይ እያወረደበት ይገኛል። በኦሮሚያም በተለያዩ ቦታዎች እንደዚህ። ይህንን በመከላከል በኩል አሁንም ተግተን ካልሰራን አደጋው የከፋና በጣም አስቸጋሪ እንደሚሆን ምንም ጥርጥር የለውም። ሰውየው በአጠቃላይ የኢትዮጵያን ቅድም እንዳልከው የትኛዋን ኢትዮጵያና ስለማን ኢትዮጵያ እንደሚያወራ አይገባኝም። እኔም ብዙዎቹም የሚገባቸው አይመስለኝም። በጠራራ ፀሐይ ሰዎች ከቤት ንብረታቸው እየተፈናቀሉ ሜዳ ላይ እየተጣሉ እየተወረወሩ ሌሎቹም አንገታቸውን ለገመድ እየሰጡ ባለበት በመሀል ከተማ እኮ ነው። በጣም በሚያሳዝን ሁኔታ ባለበት ኢትዮጵያ አድጋለች ተለውጣለች የሚለው ነገር ማሾፍ ነው። በሀገራችን የሚስተዋሉ ችግሮች ከጊዜ ወደ ጊዜ እየበዙ ነው የሄዱት። ዞሮ ዞሮ እነዚህን ችግሮች ለመቅረፍ ያለው አንደኛና ዋናው አማራጭ ህዝባችን በጋራና በአንድነት መቆም ነው። በህዝቡ በኩል እስካሁን ያሉ ልዩነቶች፣ ችግሮች የሉ። ወደ ትግራይ ሲሆን በቀደም የጽዮን ማርያም በዓል ይከበር ነበር አክሱም ጽዮን ላይ። በሚገርም ሁኔታ ከአማራ ክልል የሄዱትን የትግራይ የሃይማኖቱ ሰዎች እግራቸውን ጭምር በማጠብ እጅግ በደስታ ነበር ያስተናገዷቸው የተቀበሏቸው። ህዝባችን ጋር ችግር የለም በየትኛውም መልኩ። ፖለቲከኞች በሚፈጥሯቸው ችግሮች ነው ዛሬ ሀገራችን እንዲህ አይነት መከራና ስቃይ ያለች አደጋ ውስጥ የገባችው። ስለዚህ ከዚህ ለመውጣት ህዝቡ አንድ መሆን አለበት። ዛሬ ቅድም እንዳልኩ ትግራይ ውስጥ ሁለት ከተማ ከንቲባ በአንድ ከተማ ውስጥ ሁለት ከንቲባ፣ ሁለት አስተዳደር፣ ሁለት ምናምን እየተመደበ ያለው ፖለቲከኞች በፈጠሩት ችግር ነው። ይህን ችግር ለመቅረፍ ደግሞ የትግራይ ህዝብ በጋራና በአንድነት መቆም አለበት። ለምንድን ነው እዛም እዚህም የሚያጨበጭቡት? አንድ ፈር እንዲይዝ ለምን አያደርጉም? በሌሎች ጉዳዮች ላይ አብረው የነበሩት ሰዎች ዛሬ ለምንድን ነው እዚህ ክፍተት ውስጥ የገቡት? ዞሮ ዞሮ መነጋገር ያስፈልጋል። በውጭ የሚገኘው የትግራይ ማህበረሰብስ ምን እያደረገ ነው ያለው? ለምንድን ነው ወደ አንድነት የማይመጣው? አንቂዎች፣ የፖለቲካ ሰዎች ወደ አንድነት የማይመጡበት ምንድን ነው? ለኢትዮጵያ የማይታሰብ ከሆነ ስለዚህ አደጋ ውስጥ ያለችው ሀገራችን ኢትዮጵያን ለመታደግ አሁንም ህዝባችን በጋራ መቆም አለበት። ይህ ምንም ሌላ አማራጭ የለን። በጋራ እስካልቆምን ድረስ አብይ አህመድ ሁልጊዜም እንደ ኳስ ይጫወትብሃል፣ ትቀጥላለህ፣ ትራባለህ፣ ትጠማለህ፣ ትባረራለህ፣ ትገደላለህ፣ ትጣላለህ፣ ኢትዮጵያዊም አትባልም። ያው ባለፈው ሳምንትም ከአንተ ጋር ስናደርግ ያው ፕሮግራሞች እየሰራሁት ነበረ። ውጭ ሀገር ጭምር ሳይቀር እያሳፈኑ እየወሰዷቸው ነው ወደ ሀገራቸው። ሊሴ ፓሴ እየላከ እዛ አገር ቤት ያሉትን አንድም ነገር ሳያደርግላቸው እያባረረ እየጣለ ባለበት በዚህ ሰዓት ከአውሮፓ ዛሬ ሰዎችን እያፈነ ከተለያዩ ከተሞች እየወሰደ ነው ያለው በጣም በሚያሳዝን ሁኔታ። በሌላ መልኩ ደግሞ ከአረብ ሀገራቶች ውሰዱልን እየተባለ አልወስድም እያለ ነው ያለው። ስለዚህ እንደዚህ ያለን ስርዓተ መንግስት በጋራና በአንድነት ሆነት መታገል ሲገባ ዛሬም አብይ አህመድ እንደዚህ ነው ምናምን እያሉ የሚረዱ የሚያግዙ አካላቶች ለህሊናቸው ማሰብ አለባቸው። ምን እያደረግን ነው? ምን እየሰራን ነው? ምንድን ነው እየተፈጸመ ያለው የሚለው ላይ አስበን ሀገራችንን ማዕከል ብናደርግ መልካም ነው ነው የምለው መሳይ።
ስለ ትግራይ ያነሳውን ነገር በትግራይ አንጻር ሁለት መረጃዎችን እንደው እንመልከትና አንደኛው ከአክሱም ጽዮን ጋር ክብረ በዓል ጋር በተገናኘ ነው። እንግዲህ በጣም ከኢትዮጵያ የሚወጡ ዜናዎች ጆሮን ጭው የሚያደርጉ፣ የሚያስፈሩ፣ የሚያስደነግጡ፣ በጣም የሚያሳዝኑ፣ በሀዘን የሚያኮማትሩ ሆነው እያለ በአንድ ጎኑ ደግሞ መልካምም ነገር አሁን የአክሱም ጽዮን ክብረ በዓል በጣም ደስ የሚል ድባብ እንደነበረው ነው የሰማ ነው። ከጎንደር፣ ከወሎ፣ ከተለያዩ አካባቢዎች ምዕመናን ሄደው በዓሉን ከ4 ዓመት በኋላ ከዛ ሁሉ መከራ በኋላ በጥሩ ሁኔታ ማክበራቸውን ሰምተናል። በአንጻሩ ደግሞ አገዛዙ ይሄ በዓል በድምቀት እንዳይከበር የተለያዩ ጫናዎችን አድርጓል። ለምሳሌ ከአውሮፕላን ቲኬት አንጻር የትግራይ ጊዜያዊ አስተዳደርም ቅሬታውን አቅርቧል። ለአንድ ቲኬት 46 ሺህ ብር ነው ያስከፈለው። በጣም በጣም የሚያስፈራ እርምጃ ነው የወሰደው። ምክንያቱም 46 ሺህ ብር እንግዲህ ምናልባት መደበኛ ክፍያው ከ10 ሺህ ብር አይበልጥም ነበር የተባለው። አሁን ለዚህ በዓል የሚሄዱትን 46 ሺህ ብር ነው የአውሮፕላን ቲኬት ሲያስከፍል የነበረው። በጣም ብዙ ነገር ውድ ሆኖባቸዋል። አንድ ነጠላ እስከ 15 ሺህ ብር ይሸጥ ነበር። የሰውን ኪስ የሚፈታተን፣ የሰውን አቅም የሚፈታተኑ ነገሮች ነበሩ። ሆን ተብለው ሰው ወደ በዓሉ እንዳይሄድ የሚደረጉ እንቅፋቶች እንደነበሩ የተገለጸበት ሁኔታ ነው ያለው። ባለፈው ለእሬቻ በዓል የኢትዮጵያ አየር መንገድ 20% ቅናሽ እንዲያደርግ ትዕዛዝ ተሰጥቶታል። ከተለያዩ የዓለም ክፍሎች ለበዓሉ የሚመጡ ታዳሚዎች 20% የአየር መንገድ ቲኬት ቅናሽ አግኝተው ነው በዓሉን ሲያከብሩ የነበሩት። ለዚህ በዓልስ ቢያንስ ቅናሽ እንኳን ባይደረግ በመደበኛ ዋጋ ቲኬቶች እንዲሸጡ ማድረግ ሲገባ በ46 ሺህ ብር ምናልባትም ከ200% በላይ ጭማሪ የተደረገበት ሁኔታ ነው ያለው። ይሄ እንግዲህ ለምን እንደሆነ ይገባናል። ሌላው ከትግራይ ክልል ጋር አንጻር ያነሳው የትግራይ የፖለቲካ ትርምስ ነው። አንዳንዴ ይገርማል። ምንድን ነው እየሆነ ያለው ትግራይ? ነገሩ በጣም በጣም አስቂኝም አስገራሚም ቲያትርም ይመስላል፣ ግን አስጨናቂ ነው። የትግራይን ሕዝብ ስቃይ ያራዘመ ነው። ሁለት ከንቲባ ለአንድ ከተማ መቀሌ፣ አዲግራት ነው የት ነው፣ ሌላ ቦታም እንደዚሁ ሁለት ሁለት ከንቲባዎች እየተሾሙ ነው ያለው። የትግራይ ጊዜያዊ አስተዳደርን የቀድሞ ፕሬዝዳንት ብሏል የህወሓቱ ምክትል ሊቀመንበር አቶ አማኑኤል አሰፋ። ዛሬ የሆነ አንድ መድረክ ላይ ጌታቸው መልስ ሰጥቶበታል። በፖሊስ ተይዞ ይጠየቃታል ነው ያለው። ይሄ ነበረ ፕሬዝዳንት ነበረ ያለውን በፖሊስ ተይዞ ይጠየቃታል። እጃቸው ላይ ወንጀል ስላለ፣ ዘረፋ ስላለው፣ የወርቁን የማዕድኑን እየዘረፉ ስላለ እሱ እንዳይነካባቸው ነው ይህን ሁሉ ግርግር ትርምስ የሚፈጥሩት ብሎ ጌታቸው ረዳ በአንድ መድረክ ላይም ተናግሮታል። የትግራይ ፖለቲካ ተቃውሷል። መፍትሄ የሚሰጠው ማን ነው ነው? ፌዴራል መንግስቱ አይሰጥም። አብይ አህመድ በራሱ እንኳን መፍትሄው አካል ሊሆን የችግሩ ዋና ተዋናይ ሆኖ ነው ብቅ ያለው። ስለዚህ ለትግራይ ማን መፍትሄ ይሰጣል? አዲሱ የትግራይ ትውልድ ነው። ይህንን ሰብሮ መውጣት አለበት። እነዚህ ወንጀለኞች ናቸው። በግራም በቀኝም አዲስ አበባ መቀሌም የት ያሉ ኃይሎች ወንጀለኞች ናቸው። ከነሱ ውጭ የትግራይን ፖለቲካ መጻኢውን እድል ቀጣዩን እድል ካልታሰበ በስተቀረ እንደዚሁ ሆኖ ነው የሚቀጥለው። ከዚህም የከፋ ሊመጣ ይችላልና እሱ ላይም ከፍተኛ ትኩረት መደረግ አለበት። በተለይ የትግራይ የፖለቲካ ሊቃን ከድንዛዜ መውጣት አለባቸው። ይሄ ትላንትን መራገም፣ ትላንት እንደዚህ ሆናችሁ፣ ይሄ አይደለም አሁን ለትግራይ ህዝብ ወቅታዊ ምላሽ የሚያሰጠው። አሁን ብዙ ችግሮች መጥተዋል። ጦርነቱ የወለዳቸው ሌሎች አዳዲስ ችግሮች ተከስተዋል። እነሱን መጋፈጥ ነው። ዝም ብሎ ማላዘንና ትላንት ላይ ቆሞ ቀር መሆን ለትግራይ መፍትሄ አያመጣም የሚለውን በደንብ አስምሮ መግለጽ ያስፈልግ ይመስለኛል። ዘውዱ፣
ትኩረት መሰጠት የሚገባውንም በተለይም የትግራይ ኤሊቶች ዛሬም እዛ ከ40 50 ዓመት በፊት ያለ ታሪክ ላይ ቁጭ ብለን ማውራት አይደለም ያለብን። ዛሬ የትግራይ እናቶች የሚበሉት የሚጠጡት አጥተው በሚጮሁበት፣ ችግር መከራ በበዛበት በዚህ ሰዓት ዛሬም ስለ ህወሓት አይደለም ማቀንቀን ያለብን። ህወሓት የትግራይን ህዝብ ያጠፋ፣ አልፎ ተርፎ ኢትዮጵያንም ያጠፋ ፓርቲ ነው። ይሄ ሊታወቅ ይገባል። ወደዚህ ወደዛ ልንደባብቀው የምንችለው ህወሓት ከመጣ ነው የትግራይ ህዝብ ስቃይና መከራ የበዛበት፣ ብሎም የኢትዮጵያ ህዝብ መከራና ስቃይ የበዛበት። እኛም በተወለድንበት ባደግንበት ሀገር በእኛ እድሜ እንኳን አሁን ህወሓት የሚባለው ወይም ደግሞ በተለይ አብይ አህመድ ከመጣ በኋላ ነው ስቃይ ውስጥ እየገባን ያለ ነው። በደርግ ጊዜ የነበርን ሰዎች ነን። እንዲህ አይነት ስቃይ መከራ አልታየም። በኢትዮጵያ ጉዳይ ላይ የሚደራደር ማንም የለም። ሀገራችንን ከሌላ ጠላት ኃይሎች ይላል ያኔ ደርግ። አንድም የደርግ ባለስልጣን ለግል ጥቅሙ አልነበረም የሚሮጠው። የትላንትና ታሪክ እኮ ነው፣ የቆየ አይደለም። ዛሬ ግን ግለሰቦች ለራሳቸው ጥቅም እንጂ ለማህበረሰባቸው፣ ለሚያስተዳድሩት፣ ለመረጣቸው ሰው አይደለም እየሰሩ ያሉት። የትግራይ ሰዎች ዛሬ እየሰሩት ያለው ግፍና በደል ሹሞቹ በጣም ዘግናኝ ነው። ስለሚሞቱት፣ በረሃብ ስለሚያልቁት ህፃናቶች ምንም ደንታ የላቸውም። በአንድ ከተማ ውስጥ ሁለት ከንቲባ እየመደብክ፣ አስተዳዳሪ እየመደብክ፣ ዛሬ መቀሌ ላይ ሁለት ከንቲባ፣ አንዱም ሲገባ የዚህም ይገባል። ምንድን ነው እየተሰራ ያለው? በመጀመሪያ ደረጃ አንድ ነገር ሲፈጠር የሚሮጠውና የሚበረው አብይ አህመድ ስርዓቱ ተጥሷል፣ የፌዴራል መንግስቱን ትዕዛዝ አልተቀበላችሁም፣ ህገ መንግስት ጥሳችኋል እያለ የሚጮኸው ሰውዬ የእሱን ትዕዛዝ ስጥሰው ጊዜያዊ አስተዳደር ብሎ የሾመውን ሰው ጌታቸው ረዳን የቀድሞ ፕሬዝዳንትና ሌሎች እያሉ ያንቋሸሹ እንደፈለጉ ሲያደርጉ ለምን አይሄድም? ስለዚህ መሳይ እንዳልከው ዋናው የችግሩ አንኳር የሆነው ሰውዬ እሱ ነው። የትግራይ ህዝብ አሁንም መንቃት አለበት። ህዝባችንን እንዴት እንታደግ? ይሄ ብቻ አይደለም፣ ከሌላው ኢትዮጵያዊ ጋር እንዴት አብረን እንኑር፣ በተለይም ከጎረቤት ከሆነው ከአፋርና ከአማራ ጋር እንዴት እንኑር የሚለውን ቆም ብሎ ካላሰቡ ችግሩ እየጨመረ እንጂ እየቀነሰ በፍጹም አይሄድም። ስለዚህ በውጭ የሚገኘው ዲያስፖራ የትግራይ የሚሆን ሌላውም አንድ ኢትዮጵያ የምንሆንበት መንገድ እስካልተመቻቸ ድረስ አሁንም የምደግመው ይህንን ነው። አገራችን አደጋ ውስጥ ነው። ከችግርም ልንወጣ አንችልም። አብይን ጊዜ ማራዘሚያ ነው ሊሆን የሚችለው። ስለዚህ በሚዲያዎቹም ይሁን አንቂዎችም ይሁኑ የፖለቲካ መሪዎችም ይሁኑ ቆም ብለው ስለ ህዝባቸው ቢያስቡ መልካም ነው ነው የምለው።
ዘውዱ፣ ካለን ጊዜ አንጻር እንደው እያሳጠርን መጣና ለዛሬ ባጭሩ ነው የተገናኘ ነው። ምናልባት እዚህ ላይ ሁሉም በዚህም በግራም በቀኝም እውነት አለኝ ተበድለናል እያለ በትግልም በምንም በተለያዩ አንጃ ውስጥ ያለው ኃይል መረዳት ያለበት በተናጠል የሚመጣ ስኬት የለም። በአንድነት የሚመጣ ብቻ ነው። አሁን እዚህ ኢትዮጵያ ውስጥ ያለው ትርምስ እኔ የራሴ ነፃ አውጪ የራሴ ዓላማ ትክክል ሆኖ እስከ መጨረሻው ሄጄ ነፃ አወጣለሁ የሚባል ነገር የለም፣ አይሰራም። ሁሉም ተባብረው በአንድነት ካልሆነ በስተቀር የኢትዮጵያ ፖለቲካ ሁኔታ ተነጣጥሎ የሚገኝ ድል የለም፣ የሚገኝ ስኬት የለም። አዎ ብሶት በየአቅጣጫ በየቤቱ አለ። ያንን ብሶት ለጊዜው አቻችሎ በጋራ የሚያገናኙን ጉዳዮች ላይ ተገናኝተን ኢትዮጵያን ወደሚቀጥሉ ምዕራፍ እስካላሻገርን ድረስ እንደዚሁ እንደተተረማመስን እንደተገዳደልን አንዳችን የአንዳችንን ሕይወት እንዳጠፋን እንቀጥላለን እንጂ ማናችንም አሸናፊ ሆነን አንወጣም። ይህንን አስምሮ በደንብ ገልጾ ማለፍ የሚያስፈልግ ነው። ማናችንም አናሸንፍም። በኃይል በህብረት በጋራ ነው ኢትዮጵያን አጽንተን ነው ሁላችንም እኩል አሸናፊ የምንሆነው የሚል ነው። እስቲ ስለ ታዬ ደንደአ አጭር አስተያየት እንስጥና ዝግጅታችን እናበቃለን። ታዬ ደንደአ በዋስ እንዲለቀቅ ፍርድ ቤት ውሳኔ ሰጥቷል። አዎ ታዬ ደንደአ በፍትህም አሸንፋቸዋለሁ አለ። ፍትህ አለ ብለን አይደለም፣ ፍትህ የለም። ታዬ ደንደአ ጠንካራ ሰው ነው። አብይ አህመድን በልኩ የተናገረ እሱና አቶ ገዱ አንዳርጋቸው ነው አብይ አህመድን በልኩ የተናገሩት። አንተ አረመኔ ነህ፣ እጅ ላይ ደም አለ ብሎ ነው ታዬ ደንደአ ይህንን የመከራ ጽዋ እየተጎነጨ ያለው። ለማንኛውም አብይን፣ አዳነች አቤቤን፣ እነ ብናልፍ አንዱዓለምን ምስክርነት ጠርቶ ነበር። እነ ብናልፍ ቀርበው ሰጥቷል። ምን እንዳሉ የሰማነው ነገር የለም። አብይና አዳነች ግን እኛ ከህግ በላይ ነን ብለው ውሳኔውን ሳይቀበሉ ቀርቶ አልተገኙም። አሁን ግን ዛሬ እንደሰማነው በዋስ ሊፈታ ይችላል የሚል ውሳኔ ነው ያለው። እሱን ውሳኔ እንከታተለዋለን። ለማንኛውም ዘውዱ፣ አደጋም አለ፣ መፈታቱ አደጋም አለ። እንደ ብዙ ኦሮሚያ ውስጥ ትርምስ ነው ያለው። ማን ምን እንደሚሆን አናቅም። ኮሬ ነገኛው በዚህ አለ፣ በዚህ ሸኔው አለ፣ በዚህ ሌላ ኃይል የአዳነች ሽመልስ ብዙ ኃይሎች ነው ያሉት። በዚህ መሀል የሚፈጠረው ነገር ለታየ ደንደአ አደጋም ሊሆን ይችላል። ስለዚህ ጥንቃቄም ያስፈልገዋል። በዋስ ተፈቶ ከቤተሰቡ መቀላቀሉ እሰየው፣ ደስ የሚል ነገር ነው። ግን በጣም ጥንቃቄ የሚያስፈልገው ነው። ምናልባት ከእስር ቤት ወጥቶ ከቤተሰቡ እስኪቀላቀልም መጠበቅ አለብን። ዋስ መብት ተፈቀደ ተባለ እንጂ መለቀቁን እርግጠኛ አይደለም። እዚህ እስከገባንበት ጊዜ ድረስ ከቤተሰቡ ስለመቀላቀሉ የሰማነው ነገር የለም።
እውነት ነው መሳይ፣ እንዳልከው ነው። ብዙ ጊዜ የፍርድ ቤቱ ትዕዛዝ ገቢራዊ ይሆናል ማለት አይቻልም። ግን ምናልባት አንዳንድ ሰዎች የሚሰጧቸው አስተያየቶች አሉ። በተቻለ መጠን እዛው እስር ቤት ቢቆይ ይሻላል የሚሉ ወገኖች አሉ። ምክንያቱም የአብይን ተንኮልና ደባ ከኋላ መለስ ብለን ስናይ በጣም ግፍ የሚሰራበት ስርዓት መንግስት ነው። በተለይም የቤቲ ኡርጌሳን ታሪክ ባለፈው የምናየው ነው። ከተቀመጠበት አውጥተው ነው የገደሉት። ስለዚህ አሁንም ይሄ ስጋት አለ በአንዳንድ ወገኖች ዘንድ። ታዬ ደንደአን እንዳልከው ከወጣ ከተለቀቀ በኋላ እስር ቤት ብናቆየው እንደዚህ የፖለቲካ የዓለም አቀፉ ሚዲያውም ሌላውም እንደዚህ እያለን ነው። ስለዚህ እናውጣና ይለቀቅና እዛ አንዱ ሸኔ ምናምን ገደለው እንላለን ሊሉም ይችላል። ጥንቃቄ ያስፈልገዋል። ቅድም እንዳልከው አሁን መጠንቀቅ ያስፈልጋል። አላማቸው ሁለት ነገር ነው። በዚህ ጋር በዓለም አቀፉ ማህበረሰብም የፖለቲካ እስረኞችን አስገብተናል፣ እንደዚህ አድርገናል፣ እንደዚህ አድርገናል በሚል ችግር ከምንገባ እንልቀቀው፣ ሸኔ የገደለው ሊሉ የሚችሉ ይሆናል። ስለዚህ በጣም አደጋ ውስጥ ያለ ሰው ነው። በግልጽ አስቀምጧል። በተደጋጋሚም ተናግሯል። እኔ የሰላም ሚኒስተር ብሆንም እኔ ሳላቅ የሚሰሩ በጣም በርካታ ጉዳዮች አሉ ብሎ አጋልጧል። ደም አለበት ብሏል። ሽመልስ አብዲሳንም አብይ አህመድም ሌሎቹንም ጭምር quote አድርጎ ተናግሯል። በዚህ ከሸኔ ጋር የሚደረገውን ድርድር በተመለከተ የሚመለከተው የሰላም ሚኒስትር ሆኖ እያለ እነሱ ግን በማያውቁት መልኩ የሚሰራውን ስራ ሁሉ አጋልጧል። ስለዚህ አደጋ ውስጥ ያለ ሰው ነው። አሁንም በ20,000 ብር ነው። 20,000 ብር ማለት አብይ ከመምጣቱ በፊት 20 ብር እንደማለት ነው። በጣም ትንሽ ብር ነው። በዚህ እንዴት ሊለቁ ቻሉ? የ20,000 ብር ዋስትና ነው እንዲለቀቅ የተወሰነው። እንግዲህ ለቢቢሲ ባለቤቱ ነች ሲንታ አለማየሁ የተናገረችው። ይህም በተመለከተ ምናልባት ይህንን መረጃውን እስከምናቀርብበት መውጣት አለመውጣቱን ባናረጋግጥም ከወጣ ግን አደጋ ውስጥ የሚገባ ሰው ነው። ስለዚህ በተቻለ መጠን ይህ ሰው አደጋ ውስጥ እንዳይገባ በጣም ጥንቃቄ ማድረግ ያስፈልጋል። በተለይም የዛን የማነው የበቴ ኡርጌሳን አገዳደል ካየ በኋላ ምን አደጋ ይመጣል ተብሎ ተጠብቆ ነበር። ግን ጸጥ ረጭ ነው ያለው። በውጭ የሚገኘውም የኦሮሞ ማህበረሰብ በአገር ቤትም ያለው ያመጣው ለውጥ ነገር የለም። ይህን same thing ይህን ሰው ላይ አደጋ እንዳይመጣ መጠንቀቅ ያስፈልጋል። አብይ አህመድ ጭንቅላቱ በጠቅላላ የተንኮልና የክፋት የዲያብሎስ መንፈስ ያለበት ስራ የሚሰራ አካል ነው። እንደዚህ ስንል አንዳንዶች አንድ ሀገር ጠቅላይ ሚኒስትር ምናምን፣ ይሄ አይደለም። ሀገሩ የሚሰራ የተመረጠ አካል ወይም መሪ እንደው ግማሽ percent ኡ እንኳን ለስልጣኑ ቢሰራበት ግማሽ percent ኡ ለተመረጠው ህዝብና ለሀገር መሆን አለበት። ይሄ እኮ 99.9% በላይ አገርን የሚያጠፋና ህዝብን የሚያጠፋ ስራ የሚሰራ ሰው ነው። ስለዚህ ሰውዬ አንደበት ኖሮን መልካም ገጹን የምንናገርበት አንድም ነገር የለውም፣ እንጥፍጣፊ እንኳን የለውም። ስለዚህ ይህንን በተመለከተ ብዙ ጊዜ ተናግረናል። እኔም ገልጫለሁ። አብይ አህመድ የሰራው መልካም ነገር ለኢትዮጵያ ህዝብና ለሀገሪቱ ይሄ ነው የምትል አካል ካለ እንነጋገር፣ በመረጃ ቁጭ ብለን ብዬ ጠይቄያለሁ። ብትፈልጉ ጥሩኝ፣ ብትፈልጉ እኔ ጋ ነው ብለን የለም። ለህሊናችሁ ካልሆነ በስተቀር፣ ለህሊናችሁ ሳይሆን ለሆዳችሁ ያደራችሁ ካልሆናችሁ በስተቀር አብይ አህመድ ስልጣን ላይ ከወጣበት ጊዜና ሰዓት ጀምሮ ሀገሪቱ መቀመቅ ውስጥ ነው የገባችው። ህዝቡም ችግርና መከራ፣ ስቃይ፣ ሞት፣ እንግልት የደረሰበት ህዝብ ነው። ስለዚህ አሁንም ይህንን ልጅ ከለቀቁት አደጋ ውስጥ ሊገባ ይችላል። ማህበረሰቡ ምን እንደሆነ በማላውቀው ምክንያት ጸጥ ረጭ ብሎ የተቀመጠ ህዝብ ሆኗል። ለምን የሚል ያ ቁጣ ወኔ ያለው ኢትዮጵያዊ ዛሬ አይታይም። አንድ ነገር ተፈጠረ ተብሎ ከፍተኛ ተቃውሞ የሚያሰማው አይተናል እኮ አዲስ አበባ ውስጥ በ97 ምርጫ ላይ የተደረገውን ህዝብ ንቅናቄ አይተነዋል እኮ። ከዛ በታ የአዲስ አበባ ዩኒቨርሲቲ ተማሪዎችን ጨምር እያሰረ ሊወስድ ሲል በየቦታው ላይ የነበረውን አደጋ የኢትዮጵያ ህዝብ እንዴት ሲፋለም እንደነበረ እናውቃለን እኮ። ከተለያዩ የአዲስ አበባ ዙሪያ እንዴት አድርገው ለምን የሚሉ ወገኖች እራሱ አብይ ማነው በህወሓት ዘመን እንኳን ቀደምም የማይታሰብ ነው። እንዴት የአንድ ሰው መብት ይነካል ተብሎ የሚነሳ ኢትዮጵያዊ፣ ከራሱ አልፎ ስለ ሌሎች የአፍሪካ ሀገሮች የሚቆረቆር ኢትዮጵያዊ ዛሬ ግን እላዩ ላይ እንዲህ እሳት እየነደደበት በየቀኑ፣ እኔ እኮ አንድ ሰው እንዴት ራሱን ዝም ብሎ፣ አሁን እነዚህ ሐኪሞች አይገባኝም ለኔ። አብረን መኖር ካልቻልን አብረን እንሙት። Sense የሌለው ውሳኔ። ለምንድን ነው የሚሞቱት? አቅም ካጡ ከሚታገል ኃይል ጋር አጠገባቸው ነው እኮ ያለው። እዛ ከአዲስ አበባ ደብረ ብርሃን ወጣ ብለው አብረው አይሞቱም? እንዲህ ለመኖር እንዳይኖሩ ያገታቸውና የከለከላቸውን ኃይል ሰው። ይሄን ስንል ጦርነት መቀስቀስ አይደለም። ለነፃነት ለማንነት ለሚደረግ ትግል ማንም ሰው ቆርጦ መነሳት ይገባዋል። አንገቱን እያነቀ በየቀኑ ያለምንም ነገር ምንም ሳይሰራ የሚሞት ሰው አሳዛኝ ነው። በምድርም አልሆነለትም፣ እንደ መንፈሳዊም ሰው በመንፈሱም በእግዚአብሔርም ሰው በሁለቱም ያልሆነለት ኃጢአት ውስጥ የገባ ሰው ነው። ቢያንስ ማድረግ የሚገባ ማድረግ አለብን። ለምንድን ነው ራሱን የሚያጠፋው ሰው? ስለዚህ በዚህ የሕክምና ባለሙያዎች እንዲህ ያሉ የሚለው ነገር አሁንም ቆም ብላችሁ ማሰብ አለባችሁ። እነሱ ብቻ አይደለም፣ በጣም በርካታ ሰዎች እየተሰባሰቡ መሞት ይሻለናል የሚለው መሞት አይደለም። በዚህ ላይ እስካልሰራን ድረስ መሳይ አሁንም የዚህ የታየ ደንደአ ጉዳይ አደጋ ያለው ይመስለኛል። በተለይም በሀገርም በውጭም ያሉ በተለይ የኦሮሞ ማህበረሰብ አሁን ቆም ብለው ማሰብ ይጠበቅባቸዋል ብዬ ገምታለሁ። ሽመልስ አብዲሳም አብይ አህመድም ለኦሮሞ እንዲህ አድርገናል ይላሉ እንጂ ለኦሮሞ የሚደረግ ጠብ ያለለት ነገር የለም። ሞት ነው፣ መገደል ነው። ከሌላው ማህበረሰብ ጋር መገለል እንዲመጣበት እያደረጉ እንጂ ምንም የጠቀሙት ነገር የለም ነው የምለው። መሳይ አመሰግናለሁ።
ዘውዱ፣ ምናልባት አንዳንድ ወገኖች ሲታሰርም ለምን ታሰረ ብላችሁ ትጮዋላችሁ፣ ደግሞ እንደዚህ ሲፈታም ደግሞ ለምን ተፈታ ትላላችሁ የሚል በእርግጥ ላይ ላዩን ሲታይ ትንሽ ልክ የሚመስል አስተያየት ሲሰጡ እያየን ነው። አዎ መታሰሩ ተገቢ አይደለም፣ የታሰረው ህገወጥ ነው። ግን አሁን መፈታቱን መፈታት አለበት። እኛ አይፈታል መፈታት አለበት፣ እዛው ይቆይ አይደለም፣ መፈታት አለበት። ግን አደጋውንም በቴ ኡርጌሳ እኮ በተፈታ በ15ኛ ቀን እኮ ነው የተገደለው። በተፈታ በ15ኛ ቀን ነው የተገደለው በቴ ኡርጌሳ። ተመሳሳይ የፖለቲካ እንትን እያየን ነው። የፖለቲካ እርምጃ ጭካኔ የታየበት ግድያን የተፈጸመበት በቴ ኡርጌሳ ላይ። ስለዚህ ትናንት ከዛ ከተማረን ዛሬስ ለምንድን ነው በዚህን ወቅት ላይ አብይ አህመድ እንግዲህ ወንጀለኛ፣ ሽብርተኛ ከእንደዚህ እንደዛ ብሎ የተለያዩ ሰነዶችን አዘጋጅቶ የጦር መሳሪያ ቤቱ አስቀምጦ ነው ይህንን ወንጀል ሽብርተኛ ብሎ የፈረጀበት። ምን ላይ ደረሰ? ለምንድን ነው የሚፈታው? ብዙ ጥያቄዎች እንድናነሳ እናደርጋለን። ያ ደግሞ ምንድነው ለታየ ደንደአ ቀጣይ ህይወት አደጋ ላይ እንዳይወድቅ ከመጠንቀቅም ሌላ ሰለባ ሆኖ ሌላ የአብይ አህመድ ሰለባ የዚህ የፖለቲካው ድራማ አካል ሆኖ ህይወቱን እንዳያጣ በመስጋት ጭምር ነው ይህን ጥያቄ የምናነሳው። ለማንኛውም ከዚህ አንጻር ያለውን ሁኔታ ሰው እንዲረዳው ነው። የብናልፍ አንዱዓለም ወደዚህ ወደ አሜሪካ በአምባሳደርነት መምጣትንም እየሰማን ነው። ብናልፍ አንዱዓለም ወደዚህ መምጣት አብይ አህመድ በአሜሪካ አስተዳደር ላይ ተስፋ የቆረጠ መሆኑን የሚያመላክት ነው። ብናልፍ ከአቅም ውስንነት የሰውየው አጠቃላይ ሁኔታ እንኳን ለአሜሪካ አይደለም ብዙም ጠንካራ ግንኙነት ለሌሉን ሀገሮች እንኳን በአምባሳደርነት መመደብ የሚገባው ሰው አይደለም። እዚህ አሜሪካ መጥቶ ምን ሊያደርግ ነው? ስለዚህ አብይ አህመድ በትራምፕ አስተዳደር ተስፋ የቆረጠ መሆኑን የሚያሳይ ነው። ትራምፕ ከወዲሁም ብሪክስ ላይ ያለውን አቋም ሰሞኑን ባደረገው social media ላይ በጻፈው መልእክት ግልጽ አድርጎ አስቀምጧል። እና አብይ ይሄ የአደጋ መብራት ነው። አብይ ማን ነው ከትራምፕ በኩል የሰማ ነው። ብሪክስ ውስጥ ትሆናላችሁ ወይም ከኛ ትሆናላችሁ፣ ከአንዱ ትመርጣላችሁ የተባለበት አካሄድ ለእነ አብይ አህመድ ጥሩ ዜና አይደለምና የብናልፍ መመደብ የተስፋ መቁረጥ አድርጎ መውሰድም የሚቻል ነው። ለማንኛውም ዘውዱ በዚህ ላይ አስተያየት ስጥና ዝግጅታችን እናብቃ።
የአሜሪካን ጉዳይ ያው በጣም አብይ አህመድ ከየት ያምጣ ብለህ ነው መሳይ? የለም እኮ ሰው አጥቷል። ጠንካራ ሰዎችንማ መመደብ ለራሱም ስጋት አለው። ስለዚህ እንደ ዕቃ የሚጎተቱለትን እንደፈለገ የሚያደርጋቸውን ሰዎች ነው assign የሚያደርገው። አንድ ነገር ምንም ነገር ሳይሰራ ሰውዬ ከሚኒስትርነት ወርዶ ዛሬ ደግሞ እንደዚህ ሲያለው ምን ይሰራል? እንደዚህ አድርግ ሲለው እንደ ዕቃ የሚቀመጥ ሰው ነው። አሁንም ዕቃ ነው፣ ሄዶ ይቀመጥ። ዞሮ ዞሮ የኢትዮጵያ ዓለም አቀፍ ዲፕሎማሲዋ ወርዶ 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 ጭቃ ውስጥ ገብቷል።
እንደው ዘውዱ እዚህ ላይ ያልከው ምንም ሳይሰራ ያልከው ላይ እንደው ትንሽ ጠንከር አድርገህ አስተያየት መስጠት የሚቻል ከሆነ፣ ምንም ሳይሰራ ያልከው ምንም አልሰራም፣ ሰርቷል። በትግራይ ጦርነት ነበረ እንዴ? ጦርነት ሲፈለፍል ነው የኖረው እኮ። የሰላም ሚኒስትር ሆኖ ሰላም ያጣባት ሀገር ፈጥሯል እኮ። ምናልባት አብይ በዋናነት ቢጠየቅም እሱም በቦታው ሊጠየቅ ይችላል። ሰላም ብሎ በጣም አሳዛኝ አስተያየት የሰጠውንም ማስታወስ ይገባል። በአፋርና በሶማሌ መሀል ጦርነት ተቀስቅሶ ያ ሁሉ ሲሆን ምንም ያልተናገረ ሰው፣ ምንም ያላደረገ ሰው ሁለቱ ኃይሎች ተስማምተው ወደ ምርኮኛ ልውውጥ ሊገቡ ነው ብሎ ነገረን። እንደ ሌላ ሀገር ኃይሎች አይቶት። ስለዚህ እንዲህ አይነት ሰውማ አልሰራም ማለት አትችልም። ሰርቷል። ሰላም አሳጥቶ ስልጣኑን ለቋል። ነገ ታሪኩ ሲጻፍ ምን ተብሎ እንደሚጻፍ አላውቅም።
መሳይ፣ እንዳልከው ነው። እኔ ምንም ሳይሰራ ስል ለሀገሩና ለኢትዮጵያ አልሰራም። ለአብይማ ሰርቶለታል እኮ፣ ምን ያልሰራለት ነገር አለ? ግን ከአማራ ማህበረሰብ ነው የወጣው። ለአማራው የሰራው ነገር የለም። ብሎም በሚኒስትርነት ደረጃ ሲቀመጥ ለኢትዮጵያ የሰራው ስራ የለም። ለአብይ ሰርቷል፣ እንደፈለገ እንደ ዕቃ አድርጎታል። አሁንም የላከው ለዛ ነው፣ ለአብይ እንዲሰራ እንጂ የአሜሪካን ዲፕሎማሲ ለኢትዮጵያ ይሰራል ተብሎ ተገምቶም አይደለም። አይሰራም። ለአብይ ይሰራል፣ እርግጥ ነው። ስለዚህ ከዛ አኳያ ነው። ዞሮ ዞሮ እንዳልኩ የዓለም አቀፉ የኢትዮጵያ ዲፕሎማሲ ወርዶ ወርዶ አፈር ውስጥ ጭቃ ውስጥ ገብቷል። በምስራቅ አፍሪካ ጭምር እንኳን አይደለም በትላልቅ ሀገሮች፣ በምስራቅ አፍሪካም ዜሮ በልተናል። እንደ ሰው አንታይም። አፍሪካ ስትጠራ ድሮም ሀገራችን ኢትዮጵያ ነበረች የምትጠራው። እንደው ያለፉትን መሪዎችንም ነፍሳቸውን ይማርና መለስ ዜናዊንም ጨምሮ ሌሎቹም የጃንሆይ የሚነሳ አይደለም። ምን እዚህ ውስጥ የምትለው ነገር አይደለም። እንኳንስ ለኢትዮጵያ አይደለም ለአፍሪካ ለዓለምም ጭምር የተከበሩ ሰው ነበሩ። ደርግም ቢሆን የራሱ በጣም በርካታ ደካሞች ቢኖሩት በኢትዮጵያ ጉዳይ ላይ ኩሩ ነበረ። ምንም ንቅንቅ የለም። መለስ ዜናዊ የራሱ በጣም በርካታ ችግሮችና ኢትዮጵያን እንደዚህ አይነት mess ውስጥ የከተተ ሰው ቢሆንም ግን ኢትዮጵያን አስከብሮ አፍሪካን የሚያስከብር ሰው ነበር። ተንኮሉ እንደተጠበቀ ሆኖ ማለት ነው። ስለዚህ ይሄ ሰውዬ እኮ በ UN ጽሕፈት ቤት ቀርቦ ሲናገር አታየውም፣ በሌላ ቦታ አታየውም። በምን ብቻ እዚች ብቻ የለም እየወጣ እንደ አዳነች አቤቤ እዛ ምንድን የአዲስ አበባ ከተማ ብቻ የሚያወራልህ፣ የሚናገርልህ፣ የሚገልጽልህ ስለ ዛፍ ነው፣ ስለ ችግኝ ነው፣ ስለ ኮሪደር ነው የሚያወራልህ። በተረፈ ምን አይነት ዓለም አቀፍ ዲፕሎማሲዎችን የአንድ መሪን ስራ ሲሰራ አይተህ ታውቃለህ? ስለዚህ በተመሳሳይ በሱ ጋር ያሉ ሰዎችን እንደ ዕቃ ወደሚያስቀምጥበት ነው። ዞሮ ዞሮ ማንም ተመደበ ማንም ኢትዮጵያ በአንድነትና በጋራ ሆነው ይህን ስርዓተ መንግስት አስወግደው ምንም የምጠራጠርበት ነገር የለም፣ ይወገዳል። ኢትዮጵያን ወደ ቀድሞ ስሟና ክብሯ ትመለሳለች ብዬ ነው በአጭር ጊዜ ውስጥ ማስበው መሰለኝ።
በጣም አመሰግናለሁ ዘውዱ። በዚሁ የዛሬውን ዝግጅት እናበቃለን። በዚህ አጋጣሚ ኢሳን የ GoFundMe አስተዋጽኦ መድረክ ከፍቷል። እሱ ላይ አስተዋጽኦ እንድታደርጉ አሁንም ለማስታወስ ያለው ኢሳን በኢትዮጵያ በርካታ አካባቢዎች ስርጭቱ በሳተላይት የሚታይ ነው። አንከርን፣ የደሬ ኒውስን፣ የኤኤምኤስን፣ ሌሎችም ፕሮግራሞች በቀጥታ በየዕለቱ ለኢትዮጵያ ሕዝብ እንዲደርስ እያደረገ ያለ ሳተላይት ነው። የዘውዱ ሾውም እንደዚሁ በዚሁ በኢሳን ቴሌቪዥን ላይ ለኢትዮጵያ ሕዝብ እየቀረበ ያለ ስለሆነ ይህንን ሳተላይት ወጪ ለመሸፈን የሚደረገውን እንቅስቃሴ እንድታግዙ የተዘጋጀ የ GoFundMe መድረክ አለ። እሱ ላይ እንድትሳተፉ አሁንም በድጋሚ እንጠይቃለን። ዘውዱ በጣም አመሰግናለሁ።
እንዳልከው ለኢሳን አስፈላጊው እገዛ መደረግ አለበት። በተጨማሪም ደግሞ ያው እንደምታውቁት በመላው ዓለም የምትገኙ ተመልካች አድማጮቻችን ያንተም የአንከር ሚዲያ ተከታታዮችንም ሚዲያዎቻችን በየጊዜው እየዘጉብን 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 አሁን ደግሞ አዲስ link አዲስ ደግሞ ቻናል ከፍተናል። ስለዚህ ይህንንም subscribe እያደረጋችሁ የዘውዱ ሾው ሚዲያን አዳዲስ ዜናዎችና ወቅታዊ የሆኑ ጉዳዮችን እንግዶችን የምናቀርብበት ዝግጅት እንደገና እንደ አዲስ ደግሞ ጀምረናል። Subscribe እንዲያደርጉ ምናልባት ለአንተ ተመልካች አድማጮች link ኡን እንድታስቀምጥላቸው እና በዚሁ አጋጣሚም subscribe እያደረጉ ያው የዘውዱ ሾው ሚዲያንም አጠንክረን እንዲቀጥል ለማለት ነው። አመሰግናለሁ መሳይ።
አዎ ዘውዱ፣ እንግዲህ በርካታ እኔም ማየት የምጓጓቸው ፕሮግራሞች አሉ። በተለያዩ አካባቢዎች ሄደ በላቲን አሜሪካ፣ በብራዚል፣ በሜክሲኮ፣ በጃማይካ፣ በካናዳ፣ እዚህም ዋሽንግተን ዲሲ፣ ወደ ማልታም ጎራ ብለህ አውሮፓ ውስጥ እንደዚሁ የሰበሰብካቸው በርካታ ነገሮች አሉ። እሱን የምናገኝበት ቻናል ነው። እንግዲህ ከታች link ኡን እናስቀምጣለን። የገባችሁ link ኡን ማስፈጠሪያውን ተጠቅማችሁ የዘውዱ ሾውን አዲሱን channel subscribe አድርጋችሁ እነዚህም በጣም ጠቃሚ የሆኑ ዝግጅቶችን እንድትከታተሉ ነው የምንጋብዘው። እኔም ቸኩያለሁ ለማየት። እንግዲህ ሌሎቹም ተመልካቾች ከአንተ ዝግጅት በርካታ ቁም ነገሮችን ያገኛሉ ብዬ እጠብቃለሁ። ዘውዱ በድጋሚ አመሰግናለሁ። እግዜር ይስጥልኝ። ተመልካቾቻችን በዚሁ የዛሬውን ስርጭት እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይደርሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።